السلام عليكم ورحمة الله وبركاته. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ዛሬ ኢንሻአላህ ስለ ዒልም ወይም ስለ እውቀት የምንተዋወስ ይሆናል ማለት ነው። እውቀት ትልቅ ደረጃና ቦታ እንዳለው ለሁላችንም ግልጽ የሆነ ጉዳይ ነው ማለት ነው። ማንኛውም ሰው የእውቀትን ታላቅነትና የእውቀትን ደረጃ ያውቃል። ለዚህም ሲባል ማንኛውም ሰው አላዋቂ የሚለውን ስያሜ በጣም ይጠላዋል። አንድ ሰው አላዋቂ መባል አይፈልግም። ይህም የዒልምን ታላቅነት ያመለክታል ማለት ነው። ስለዚህ ሸሪዓችን ደግሞ ለዚህ እውቀት ለሚባለው ነገር ትልቅ ቦታ እንደሰጠና ትልቅ የሆነን ማነሳሳት መክሮ ሁሌም የሚያበረታታ ዲን ነው ማለት ነው። አንድ ሰው እንግዲህ አላማ ይኖሩታል ወይም ደግሞ የራሱ የሆነ ግብ target ኦች አሉት። እነዛን የሚያሳካው በእውቀት ነው። ትልቅ ደረጃን የሚይዘው በእውቀት ነው ማለት ነው። በሁለቱም ሀገር ስኬታማ ሊሆን የሚችለው በእውቀት ብቁ ሲሆን፣ በእውቀት ራሱን ሲክንና ራሱን ሲያበለጽግ ነው ማለት ነው። አንድ ሰው ከሞተ በኋላ እንኳ ሊከተለው የሚችለው ራሱ ሲሰራው የነበረው ስራ ነው። ያ ደግሞ በእውቀት ላይ የተመሰረተ ሲሆን ማለት ነው። አቡ ሁረይራ ከረሱል ሰለላሁ ዐለይሂ ወሰለም ይዘው እንዳስተላለፉት إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية أو علم ينتفع الناس به أو ولد صالح يدعو له። የሰው ልጅ ሶስት ነገሮች የሰው ልጅ በሚሞት ሰዓት ሁሉም ነገር ይቀራል፣ ይቋረጣል። ሶስት ነገሮች ብቻ ሲቀሩ፣ ሶስት ነገሮች አይቋረጡም። እሱ ቀብር ውስጥ እያለ እንኳ ኸይር ስራ account ውስጥ በየቀኑ ይገቡለታል። ምን ምን ናቸው? የመጀመሪያ ከተጠቀሱት ሶስቶቹ ነገሮች እውቀትን ዘርግቶ ያለፈ ከሆነ ማለት ነው። ያ እውቀት እየተወራረሰ እየተወራረሰ እስከ ዕለተ ትንሣኤ ድረስ የእሱም ተጠቃሚነት አብሯል ማለት ነው። ሁሌ ሰው ኪታብ ጽፎ ከሞተ ወይም ደግሞ የተወሰነ እውቀት አስተላልፎ እንደዚህ የተለያየ አበርክቶ አድርጎ ካለፈ ከዛ ነገር ይደርሰዋል ማለት ነው። ሌሎች ስራዎቹ ቢቋረጡም የአይነት ስራ ግን ሁሌ ቀጣይነት ይኖረዋል ማለት ነው። ስለዚህ የሰው ልጅ ከሞተ እንኳ በኋላ ሊቋረጥ የማይችለው በእውቀት ላይ የተመሰረተና እውቀትን ሲያሰፋ እውቀትን አስተዋጽኦ አድርጎ ሲሄድ ነው ማለት ነው። ፈቃለ ዓለይሂ ሰላቱ ወሰላም፣ መልእክተኛው ዓለይሂ ሰላቱ ወሰላም አሁንም ስለ እውቀት ሲናገሩ ፈድሉ ልዓሊሚ ዐለ ልዓቢዲ ከፈድሊ ዐለ አድናኩም አሉ። ልክ የዓሊም ሰውና ዝም ብሎ አላህን የሚገዛ ሰው ያለው ደረጃና ልዩነት እኔ በእናንተን በደረጃ እንደምበልጣችሁ ከእናንተ ከፍ እንዳልኩት ወይም ደግሞ በእኔና በእናንተ መካከል ያለው ደረጃ ሰፊ እንደሆነ በአንድ አላህን በሚገዛ ሰውና በአዋቂ መካከል ያለው ደረጃ ይህን ይመስላል ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል ማለት ነው። إن الله وملائكته وأهل السماوات والأرض حتى النملة في جحرها وحتى الحوت ليصلون على معلم الناس الخير። አላህ ስብሓነሁ ወተዓላ መላኢኮች፣ ሰማይ ያሉ ፍጥረታቶች በጠቅላላ ማለት ነው። ወልአርድ መሬትም ላይ ያሉ፣ መሬት ላይ ያለ ስንል ሐታ ነምለተ ፊ ጁሕሪሃ ጉንዳን እንኳ ጉድጓዷ ወይም ደግሞ እጉሪዋ ውስጥ ሆና እሷ ራሷ፣ ወሐታ ልሑት አሳ ባህሩ ውስጥ ሆኖ እንኳ ለዩሰሉነ ዐላ ሙዓሊም ናስ ልኸይር ጥሩን ነገር ዱዓ ያደርጉለታል፣ ኢስቲግፋር ማህርታን ከአላህ ይጠይቁለታል ማለት ነው። እነዚህ ነገሮች ሳይቀሩ ሁሉም ተንቀሳቃሽ የሆኑ ነገራቶች በጠቅላላ ማለት ነው። ስለዚህ ምን ያክል ትልቅ ደረጃና ፈድል እንዳለው ይሄ ያመላክታል። ለሌላ ነገር ያልተባለ ነገር ለእውቀት ይሄን ያክል ደረጃ ተሰጥቶታል ማለት ነው። ሌሎች አላህ ሱብሓነሁ ወተዓላ የፈጠራቸው ያ አዋቂው ሰው የማያውቃቸው ለሱ busy ይሆኑለታል ማለት ነው። በጣም ትልቅ ደረጃ እንዳለው ይሄ ሐዲስ ያመላክታል ማለት ነው። ما عبد الله بشيء أفضل من فقه في دين وفقيه واحد أشد على الشياطين من 1000 عابد። አንድ አባባል አለ። ከአንድ ፈቂህ ወይም ደግሞ አዋቂ የሆነ ሰው 1000 ከሆኑ እውቀት ሳይኖራቸው አላህን ከሚገዙት የጠነከረ ነው ሸይጣን ላይ። وعماد هذا الدين الفقه፣ የዚህ ድን ምሰሶው ዋናው ነገር ፊቅህ ነው፣ ጥልቅ ግንዛቤ በዲን ጉዳይ ማለት ነው። አቡ ሁረይራ አንድ አባባል ነበራቸው። አንድ መስአላ ወይም አንድን ጥያቄ ባውቅ ይቀለኛል ሙሉ ሌሊትን ቁሜ ከማድር የሚል አባባል ከሳቸው ተይዟል ማለት ነው። ምን ያክል ለእውቀት ቦታ እንደነበራቸው ይህም ያመላክታል ማለት ነው። وعن جابر قال قال رسول الله صلى الله عليه وسلم العلم علمان፣ ዒልም ሁለት አይነት ነው። العلم علمان፣ ዒልም የሚባለው ነገር ሁለት አይነት ነው። የመጀመሪያው علم في القلب፣ ልቦና ውስጥ የሚቀመጥ ቦታው ልቦና ውስጥ ወይም ደግሞ ተግባርን የተላበሰ እውቀት አለ። فذاك العلم النافع፣ ይህ ነው ጠቃሚ እውቀት በልቦናችን ተቀምጦ ወደ ተግባር የተቀየረው ይህ ነው ጠቃሚ ወይም ደግሞ እውቀት አለው ሊያስብለው የሚችለው ሰውየውን ማለት ነው። ሁለተኛው ደግሞ وعلم على اللسان፣ በምላስ ላይ ያለ እውቀት አለ፣ በንግግር ብቻ ማለት ነው፣ ተግባር የሌለው ማለት ነው። فذاك حجة الله على ابن آدم፣ ይህ ነው የአላህ ስብሐነሁ ወተዓላ ሰዎችን የሚጠይቅበትና ተጠያቂ የሚሆኑበት የአደም ልጆች ይሄኛው ነው ማለት ነው። በምላሳቸው ብቻ የማይሰሩትን ነገር መናገራቸውና በምላስ ብቻ ማጠሩ ማለት ነው። ሶፍዋን እብን ዓሳል የሚባለውን ሰሓቢ መጣሁ እሱ ጋር ይላል ሐዲሱን ዘጋቢው ሰው። ما جاء بك ብሎ ጠየቀኝ። ምንድን ነው በዚህ ሰዓት የመጣህበት ምክንያት ብሎ ሲጠይቅ قلت العلم ብዬ መለስኩለት፣ እውቀትን ፈልጌ ነው ብዬ ስነግረው قال فإني سمعت رسول الله صلى الله عليه وسلم يقول፣ መልእክተኛውን عليه الصلاة والسلام እኔ እንደዚህ ሲናገሩ ሰምቻቸዋለሁ። ما من خارج خرج من بيته في طلب العلم፣ ማንም ወጪ አይወጣም ከቤቱ ማለት ነው። የሆነን ነገር ፈልጎ ወይም ደግሞ ዒልምን ፈልጎ ከቤቱ አይወጣም ማንኛውም ሰው إلا وضعت له الملائكة أجنحتها፣ ለዛ ለወጣው ሰው ዒልምን ፈልጎ እውቀትን ለመሸመት ለወጣው ሰው መላኢኮች ክንፋቸውን ዝቅ ያደርጉለታል፣ ለክብር ማለት ነው። رضا بما يصنع፣ በሚሰራው ነገር የወደዱ ሲሆኑ የክብር ኢሕቲራም ያደርጉታል ማለት ነው። ክንፋቸውን ዝቅ ያደርጉለታል። رضا بما يصنع፣ የወጣበት ነገር ትልቅ ስለሆነ ዓላማው ማለት ነው። እሱም እውቀት ነው። እውቀት ትልቅ ነገር እንደሆነ ይህም ሐዲስ ያመላክታል ማለት ነው። تعلم فإن العلم زين لأهله፣ እወቅ እውቀት የሚባለው ነገር ለባለቤቱ ውበት ነው፣ ጌጥ ነው። وفضل፣ እንደገና ትልቅም ደረጃን ይሰጣል። وعنوان لكل المحامد፣ ምስጉን የተባሉ ተግባራቶችን በጠቅላላ ይሄ እውቀት ይዟቸዋል። وكن ሁን مستفيدا ተጠቃሚ ሁን፣ كل يوم ሁልጊዜ ሁልጊዜ ተጠቃሚ ሁን፣ ወይም ደግሞ በየቀኑ ተጠቃሚ መሆን አለብህ። አንድም ቀን ዝም ብለህ በባዶና በከንቱ ማሳለፍ የለብህም። وكن مستفيدا كل يوم زيادة፣ በየቀንህ ቀኑ በጨመረና እድሜህ በገፋ ቁጥር አንተም ልክ አንድ ቀን ስታገኝ የሆነ ነገር ተጠቅመህበት ያንን ቀን በጥሩ የሆነ ጭማሪ ጨምረህ እለፍ። وكن مستفيدا كل يوم زيادة من العلم፣ ከእውቀት ሁሌ መጨመርህን አትዘንጋ። ሁሌ እውቀት እየሸመትክና እየጨመርክ ሂድ። واسبح፣ እንደገና ደግሞ መዋኘት አለብህ። في بحور الفوائد፣ ጥቅም የሚሰጡ ወይም ቁም ነገር አዘል ነገሮች ውስጥ ሁሌ ከመዋኘት ወደኋላ አትበል። تفقه፣ ጥልቅ እውቀት ይኑርህ በነገራቶች ላይ። فإن الفقه፣ ይሄ ጥልቅ እውቀት የሚባለው أفضل قائد፣ በላጩ መሪ ነው። እውቀት የሚባለው ነገር እንግዲህ ሁሉም ነገር መሪ ያለው፣ እውቀት የመራው ነገር ደግሞ ትክክለኝነቱ አያጠራጥርም፣ ግቡም የሰመረ ነው የሚሆነው ማለት ነው። إلى البر والتقوى፣ ወዴት ነው የሚመራውና የሚያመላክተው? إلى البر ወደ መልካም፣ والتقوى አላህን ወደ መፍራት፣ وأعدل قاصد. هو العلم هو العلم الهادي إلى سنن الهدى، هو الحصن ينجي من جميع الشدائد، فإن فقيها واحدا متورعا أشد على الشيطان من 1000 عابد. እንግዲህ እውቀት ያለው ሰው እና የሌለው ሰው ምን ያክል ልዩነት እንዳላቸው ከሐዲሶቹ ስናይ ቆየን ማለት ነው። አሁን ደግሞ አላህ ስብሐነሁ ወተዓላ ቁርአን ላይ ልክ የእውቀት ባለቤቶችን ምን ያክል ተክሪም እንዳደረገላቸውና ምን ያክል እንዳላቃቸው የሚያመላክተውን የቁርአን አንቀጽ አንብበን ከዛ በኋላ የምንተረጉም ይሆናል ማለት ነው። ሸሂደ አላሁ أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። ሸሂደ አላህ፣ አላህ ስብሐነሁ ወተዓላ ምስክርነትን ሰጠ። ጉዳዩ أنه لا إله إلا الله لا إله إلا هو ከሱ በስተቀር በሐቅ የሚመለክ አምላክ እንደሌለ አላህ ራሱ መሰከረ። ወልመላኢከቱ መላኢኮችም መሰከሩ፣ ወኡሉል ዒልም የእውቀት ባለቤቶችም መሰከሩ ይላል ማለት ነው። وهذا يدل على فضل العلم وأهله من وجوه። ይህ እንግዲህ የዒልምን ታላቅነትና የዒልምን ባለቤቶች ወይም አህለል ዒልምን የእውቀት የተሰጡ ሰዎችን ደረጃቸውን አጉልቶ ያሳየዋል ማለት ነው። አንድ እነሱንም መሰከሩ ብሎ እሱ ጋር እሱ ምስክርነት ጋር ማቆራኘቱ ይሄ ትልቅ ደረጃ እንዳላቸው ያመላክታል። ሁለተኛ ደግሞ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ብሎ ከመላኢኮች ምስክርነት ጋር አብሮ የነዚህን የእውቀት ባለቤቶችንም ምስክርነት አብሮ ጨመረው። ይህም ምን ያክል መላኢኮች ጋር ደረጃውን ከፍ እንዳደረገው ያመለክታል ማለት ነው። እዚህ ላይ አደምን ዓለይሂ ሰላም ከፈጠረ በኋላ አላህ ሱብሓነሁ ወተዓላ መላኢኮችን ለአደም እንዲሰግዱ ባዘዘ ሰዓት አላህ ሱብሓነሁ ወተዓላ መላኢኮችን ሲጠይቃቸው የነበረውን አደም ዓለይሂ ሰላም መለሰ። ከዚያ በኋላ ልክ وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين። እሱ አላህ ሱብሓነሁ ወተዓላ ሲጠይቃቸው መላኢኮች قالوا لا علم لنا إلا ما علمتنا አንተ ካስተማርከን በስተቀር እኛ ጋር እውቀቱ የለንም ብለው ለአላህ ሱብሓነሁ ወተዓላ መሰከሩ፣ ምላሽ ሰጡ። አደምም ዓለይሂ ሰላም የነገራቶቹን ስም ስላስተማረው በትክክል መለሰ ማለት ነው። የዚህን ጊዜ አሁን መላኢኮች ጋር ከፍ አድርጎ ወይም ደግሞ ከመላኢኮች ጋር ያወዳደረው አደምን ዓለይሂ ሰላም በዒልም ነው ማለት ነው። ይሄ ዒልም ትልቅ መሆኑን ከዚህ እና ማወቅ እንችላለን። ምክንያቱም መላኢኮች አላህን የማያምፁ ንጹህ ፍጥረታቶች ናቸው። የሰው ልጅ ግን ወንጀለኛ ጭምር ነው። ኸይረ ስራም ቢኖረው ወንጀልም አለው ማለት ነው። እንደገና ደግሞ በእድሜ የሰው ልጅ ቢያንስ ከ60 እስከ 70 ባለው የእድሜ stage ውስጥ ነው ብዙ የሚቆየው ማለት ነው። እድሜው አጭር ነው። መላኢኮች ግን ከተፈጠሩ ጀምሮ እስከ ዕለተ ትንሳኤ ይቆያሉ ማለት ነው። በእድሜም አይቻል መወዳደሩ በዚህ አይሆንም። በፍጥረትም ደረጃ አላህ ሱብሓነሁ ወተዓላን የማያምፁ ንጹሃን ናቸው እነሱ። የሰው ልጅ ግን እንትን ይላል። ግን በምንድን ሆነ? በእውቀት ማለት ነው። እውቀት ምን ያክል ትልቅ ደረጃ እንዳለው ይህም ያመለክታል ማለት ነው። والخامس أنه وصفهم بكونه أولي العلم እንደገና የእውቀት ባለቤት ኡሉል ዒልም ብሎ ደግሞ አላህ ሱብሓነሁ ወተዓላ በዚህ ስም ጠራቸው፣ ይህን ማዕረግ አጎናጽፋቸው ማለት ነው። ይህም የእነሱን ልዩነታቸውና የተለዩ መሆናቸውን ያመላክታል ማለት ነው። እንደገና የመሰከሩት ወይም ደግሞ የአላህ ሱብሓነሁ ወተዓላ እንዲመሰክሩ ያደረጋቸው ነገር በጣም ታላቅ የሆነ ነገር ነው ማለት ነው። ምንድነው እሱም? ላኢላሃ ኢለላህ የሚለው ነው። ዓለም የተፈጠረለት ነገር፣ ሰማይና ምድር የቆመለት የሆነው ትልቁ ግብና ተልእኮ ላኢላሃ ኢለላህ ይህን ምስክርነት ነው። የምስክርነቱም ታላቅነት መስካሪዎቹን ታላቅ እንደሆኑ ያመለክታል ማለት ነው።
ሌላ የቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ ሲናገር ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። በላቸው ያ ረሱለና ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ የማያውቁ ሰዎችና የሚያውቁ እኩል ናቸውን? በፍጹም እኩል ሊሆኑ አይችሉም ማለት ነው። የሚያውቅ ሰው ሁሌ ደረጃው ከፍ ያለ ነው። የማያውቅ ሰው ደግሞ የወደቀና የተናቀ ነው ማለት ነው። ልክ ላ የስተዊ አስሓቡ ናሪ ወአስሓቡ ልጀና እንዳለው ማለት ነው። የጀነት ሰዎችና የእሳት ሰዎች እኩል አይሆኑም፣ እንዴት እኩል ሊሆኑ ይችላሉ ብሎ እንደገለጸው እዚህም ላይ የሚያውቁ ሰዎችና የማያውቁ ሰዎች ትልቅ የሆነ መበላለጥ አላቸው ማለት ነው። መልእክተኛውን ዓለይሂ ሰላቱ ወሰላም ጨምረኝ ብለህ ጌታህን ጠይቅ ብሎ ያዘዛቸው ነገር ቢኖር ዒልምና ዒልም ብቻ ነው። أمر نبيه صلى الله عليه وسلم أن يسأله مزيد العلم فقال: فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما. وقل በል رب ጌታዬ ሆይ زدني ጨምረኝ علما ዒልምን ጨምረኝ። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም እንዲጨምሩ አላህ ካዘዛቸው ጨምርልኝ በል ብለህ ዱዓ አድርግ ብሎ ካዘዛቸው ነገር ዒልም፣ ይሄ የዒልምን ታላቅነትና የዒልምን ክብር መልእክተኛው መታዘዛቸውና እሳቸውም ይህንን መጠየቃቸው በጣም ትልቅ ቦታ እንዳለው ያመለክታል ማለት ነው። ሌላው ከቁርአን አንቀጽ እንደዚሁም የርፈዕ ላሁ አለዚነ አመኑ ሚንኩም፣ አላህ ስብሓነሁ ወተዓላ ከአመኑት ሰዎች ያመኑ ሰዎችን ከእናንተ መካከል ደረጃቸውን ከፍ ያደርግላቸዋል። ወለዚነ ኡቱል ዒልመ ደረጃት፣ እንደገና ደግሞ እነዚያ እውቀት የተሰጡ ሰዎችንም ደረጃቸውን ከፍ ያደርገዋል። ደረጃቸው ደግሞ ከፍ ያደርጋቸዋል ሲል አንድ ደረጃ ወይም አንድ step ብቻ አይደለም፣ ደረጃት ነው ያለው። ብዙ የሆኑ ደረጃዎችን ከፍ ያደርጋቸዋል። እንግዲህ የከፍታው ሁኔታና ብዛት አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ደረጃት ብሎ መግለጹ እዚህ ላይ ብዙ ደረጃዎች መሆኑን ያመላክታል ማለት ነው። ወላሁ ቢማ ተዕመሉነ ኸቢር፣ አላህ ሱብሓነሁ ወተዓላ እናንተ በምትሰሩት ስራ ውስጥ አዋቂ የሆነ ጌታ ነው። أبا بكر دعوت لو أجبت ይላሉ إلى ما فيه حظك لو عقلت። አንድ አባት ልጃቸውን ሲመክሩ ወይም ደግሞ እሳቸው ላይ የሚማርን ተማሪ ሲመክሩ أبا بكر دعوت ይላሉ። አንተ አቡበክር የተባልከው ልጅ ሆይ ጠራሁ መርሃባ ብለህ ከታዘዝከኝና ከሰማህ إلى ما فيه حظك لو عقلت እድልህና ጥሩ የሆነ ነሲብህ ወዳለበት ነገር እየጠራሁህ ነው። በትክክል የምታስብና በትክክል የምታጤን ከሆነ ነገሩ ነው። ወደ ምንድን ነው የምጠራህ መሰለህ አሉና ገለጹ። ቀጣይ إلى علم ወደ እውቀት تكون به إماما፣ ይህ እውቀት ደግሞ ዝም ብሎ ተራ ሰው ሳይሆን የምትሆንበት መሪ የምትሆንበት ትልቅ ደረጃን ሊያጎናጽፍ የሚችለው ዒልም ወደ ዒልም ነው እየጠራሁ ያለሁት። إلى علم تكون به إماما፣ ወደ ዒልም ስጠራህ ደግሞ ይሄ ዒልም ሊሰጥህ የሚችለው ወይም ሊያደርግህ የሚችለው ታላቅና የተከበርክ ኢማም ወደሚያደርግህ ነገር ጠራሁ። ሙጣዓን እንደገና ታዛዥ ያደርግሃል። አንተ የፈለግከውን ነገር ብታዝ ተሰሚነት ይኖርሃል። إلى علم تكون به إماما مطاعا إن نهيت وإن أمرت፣ አንተ ከፈለክ ብትከለክል ከፈለክ ብታዝ ተሰሚነትን ሊያሰጥህ ወደሚችለው የክብር ማማ ጠራሁህ። እሱም ዒልም ነው። ويجلو ما بعينك من غشاء፣ ግሽልጥ አድርጎ ከዓይንህ ላይ ደግሞ መጥፎን ነገር የሚያነሳልህ ወደ ሆነው ነገር። ويهدك الصراط إذا ضللت፣ መንገድን የሚያመለክትህና ወደሚመራህ አንተ በጠፋህና በጠመምክ ጊዜ እሱ ወደ መንገድ የሚያስገባህና የሚመራህ ወደ ሆነው እውቀት ጠራሁህ ይላል።
وتحمل منه في ناديك تاجا ويكسك الجمال إذا اغتربت ينالك نفعه ما دمت حيا። ሁሌም አንተ በሀያት እስካለህ እስከ ዕለተ ፍጻሜ ማለት ነው። በዱንያ ቆይታ ሁሌ ጥቅሙ አንተን ያገኝሃል ማለት ነው፣ ይደርስሃል። ጥቅሙ ሁሌ ተጠቃሚ ትሆንበታለህ በዚህ በእውቀት። ወየብቃ ዚክሩከ ለከ ኢን ዘሀብተ ደግሞ ወየብቃ ዚክሩሁ የሱ የክብሩ ወይም ደግሞ ዒልም አንተ ዓሊም ከሆንክ ያንተ ትውስታ ሁሌም የቀጠለ ይሆናል። ኢን ዘሀብተ አንተ ወደ አኼራ ብትሄድና ብትወገድም ሁሌ ቀጣይነት ይኖረዋል ያንተ ትውስታ ማለት ነው። ሁወል ዐድቡ ልሙሀነዱ ለይሰ የክቡ። ይሄ እውቀት የሚባለው የተሳለ የሆነ የህንድ ሰይፍ ነው። ብዙ ጊዜ በአረበኛ የህንድ ሰይፍ ከተባለ ስል የሆነ ነው፣ በሰዓቱ የህንድ ሰይፍ በሚል ስለሚታወቅ ማለት ነው። ልክ ይሄ እውቀት የሚባለውም አሉ እሳቸው እንደ ህንድ ሰይፍ ነው፣ የተሳለ የሆነ ጠንካራ ሰይፍ። ለይሰ የክቡ የሚጠራጠስና የሚዝግ አይደለም። ተናሉ ቢሂ ሙቃቲለ መን ደረብታ የምትጋደለውን ሰው ደግሞ የምታገኝበትና ትክክል የምታለምበት የሆነ መጋደያ ማለት እውቀት ነው። ወከንዙ ላ ተኻፉ ዐለይሂ ሊሰን። ይሄ እውቀት የሚባለው ደግሞ በጣም የሚገርመው ድልብ ነው። ይሄ ድልብ ደግሞ ላ ተኻፉ ዐለይሂ ሊሰን በተአምር ሌባ ወይም ደግሞ ዱርዬ የምትፈራበት አይደለም። ይሄን ከንዝ ይዘረፋል ብለህ የምትሰጋበት ነገር አይደለም። ወከንዙ ላ ተኻፉ ዐለይሂ ሊሰን ኸፊፉ ልሐምድ ዩጀዱ ሐይቱ ኩንተ። ይህ ድልብ ስልህ ደግሞ ከባድ ወይም ደግሞ አሸክሙ የተሸከሙ ወይም ደግሞ በባጆ በመኪና ከቦታ ቦታ ይንቀሳቀስ የሚባል ነገር አይደለም። ወከንዙን ድልብ ነው። ላ ተኻፉ ዐለይሂ ሊሰን ሌባ የማትፈራበትና የማትሰጋበት የሆነ ድልብ። ይህ ድልብ ደግሞ ኸፊፉል ሐምል ነው፣ መሸከሙ ቀላል የሆነ ምክንያቱም ሸክም የማይባልም ጭንቅላት ውስጥ ያለ ነው እውቀት ማለት ነው። يوجد حيث كنت አንተ ባለህበት ሁሌ አለ ማለት ነው። ሀብት ግን አንድ በምትከዝነው ጊዜ ሌባ ትሰጋለህ፣ ወይም ደግሞ የሆነ ነገር ሊጠፋ ይችላል ብለህ ትሰጋለህ። እንደገና ደግሞ ከቦታ ቦታ ማንቀሳቀስ አለብህ። አንተ የሆነ ቦታ ስትሄድ ሀብትህ አብሮ ተከትሎ ሁሌ አይሄድም። እውቀት ግን አንተ የሄድክበት ቦታ ሁሌ አለ ማለት ነው። እውቀት በውስጥህ ስለሆነ በጭንቅላትህ ስለሆነ ማለት ነው። يزيد بكثرة الإنفاق منه وينقص إن به كفا شددت። يزيد بكثرة الإنفاق ይሄ እውቀት የሚባለው ደግሞ ሁሌ ይጨምራል። በምንድን ነው የሚጨምረው? يزيد بكثرة الإنفاق አንተ ሁሌ አብዝተህ መለገስ ስትይዝ ከእውቀትህ ማለት ነው፣ ሁሌ እየፋፋ ይሄዳል። እውቀትን ለየት የሚያደርገው ሀብት ሁሌ በቀነስከው ቁጥር እየተቀነሰ ይሄዳል፣ ሁሌ ማለት ነው። እውቀት ግን በሰጠኸው ቁጥር ለሌላ ሰው እየፋፋ እየፋፋ እየፋፋና እየጨመረ ነው የሚሄደው ማለት ነው። ወየንቁሱ ግን ለየት የሚያደርገው ከሌላው ተቃራኒ አንተ አንድ ነገር ስትይዘውና ስታደልበው አብሮህ እየጨመረ ይሄዳል። እውቀት ግን ወየንቁሱ إن به كفا شددت አንተ አልሰጥም ብለህ እውቀትን ቁጥብ አድርገህ ስትይዝና ጸጥ ስትል ግን እየቀነሰና እየቀነጨረ ይመጣል እውቀቱ ማለት ነው። فلو قد ذقت من حلواه طعما እንደው ከጥፍጥናው ብትቀምስ እንደው ትንሽ ብትቀምሳት አሉ የእውቀትን ጥፍጥና ማለት ነው። ለዛውን ብታውቀው لآثرت التعلم واجتهدت እውቀትን ሁሌ አሳደህ ትፈልገው ነበር፣ ሁሌ ትታገል ነበር፣ ሁሌ ትተጋ ነበር እውቀት ላይ። ለእውቀት ያለህ ቦታና ግምት የተለየ ይሆን ነበር። እንግዲህ እውቀት ይህ ነው። እውቀት የሚባለው ነገር ደግሞ አንድ ሰው እውቀት መሰብሰቡና ማካበቱ ብቻ በቂ አይሆንም። ምንድን ሲሆን ነው ውጤታማ የሚሆነው? ወደ ተግባር ሲቀይረው፣ ወደ ተግባር ሲያዞረው፣ የተግባር ሰው ሲሆን እውቀት አለው ይህ ሰው የእውቀት ባለቤት ነው ተብሎ የሚታወቀውና እውቀቱም ያን ሰው አዋቂ ሊያስብለው የሚችለው ማለት ነው።
ለዚህም ነው እዚሁ ምክር ላይ አያይዘው ሲናገሩ إذا ما لم يفدك العلم خيرا فخير منه أن لو قد جهلت ይላሉ። እውቀትህ ያካበትከውና የሰበሰብከው እውቀት ወደ ተግባር የማይመራህ ከሆነና ወደ ተግባር የማትቀይረው ከሆነ ለአንተ ኸይር የሚሆንልህ አላዋቂነትህ ነው። ጃሂል መሆንህ ይሻልሃል። እውቀት እያለህ ከማትተገብርበት ምንም ባታቅ ይሻልሃል። ምክንያቱም ካላወቅክ ላትጠየቅበት ትችላለህ። እያወቅክ ከሆነ ግን እያወቅክ ባለመስራት ተጠያቂነቱ ከፍ ያለ ስለሆነ ማለት ነው። ስለዚህ እውቀትን የምንፈልገው ለተግባር ወደ ተግባር ለማዞር ነው ማለት ነው። ይህ ካልሆነ ዝም ብሎ መሰብሰቡና ማካበቱ ብቻ አጥጋቢ አይሆንም፣ ወይም ደግሞ አላህ ጋር ሊያቃርበን አይችልም ማለት ነው። እውቀት እንግዲህ ሸሪዓችን በዚህ መልኩ ትልቅ ቦታን ሰጥቶታል። ረሱል ሰለላሁ ዐለይሂ ወሰለም እንደዚሁ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና ብለዋል። አንድ ጉዞ የጀመረ ሰው፣ እንቅስቃሴ ያደረገ ሰው የልተሚሱ ፊህ ዒልመን ዒልምን ለመፈለግና ዒልምን ለማዳን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና፣ አላህ ደግሞ በዚህ ሙቃቢል ወደ ጀነት የሚወስደውን ጎዳና ገርና ቀላል ያደርግለታል ማለት ነው። መን ሰለከ ጠሪቀን ሲል እዚህ ላይ ግን መንገድ የገባ ሲል መንገድ መግባቱ ብቻ ላይሆን ይችላል ማለት ነው። ሁሌ ልክ እንደዚህ የተለያዩ ሚዲያን ተጠቅሞ የመገናኛ ብዙሃንን በመጠቀም እውቀት ለመፈለግ ከውስጡ ተነሳስቶ እና ቀጣይነት ያለው ፍላጎት ካለው እዚህ ሐዲስ ውስጥ መግባት ይችላል ብለዋል ዑለሞች። ስለዚህ ሁሌም ቢሆን የውስጥ ተነሳሽነት ካለን ዒልምን መፈለግ እንችላለን። የዒልምንም እንደነዚህ አይነት ፈዳኢሎችን መጎናጸፍ የምንችል ይሆናል ማለት ነው ኢንሻአላህ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ጥያቄ ያላችሁ ተማሪዎች የቀሩትን ደቂቃዎች የመጠየቂያና የመወያያ እናደርጋቸዋለን ማለት ነው ኢንሻአላህ። ለዛሬ በዚሁ የምናጠናቅቅ ይሆናል። ነገ ኢንሻአላህ በቀጣይ በሌላ ርዕስ የምንገናኝ ይሆናል።